ውድና የቻናሌ family ዎች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም። ዛሬ ደግሞ ለየት ባለ መልኩ ነው የመጣሁትኝ። እሱ ምንድን ነው? በትክክለኛ ታሪክ የተመሰረተ ወደ እናንተ የማቀርብ ይሆናል። እሱ ምንድን ነው? የድሃ ፍቅር ይላል። አብራችሁን ቆዩ። የድሃ ፍቅር ክፍል 1 በእውነተኛ የህይወት ታሪክ ላይ የተመሰረተ። ቢንያም እባላለሁ። ተወልጄ ያደግኩት ስም የለውም ማለቴ አዲስ አበባ ሆኖ አስፋልት ዳር ትንሽዬ የሸራ ዳስ ውስጥ ነው። አባቴን አላውቀውም። እናቴ ነች ያሳደገችኝ። ሌላም አንድ ወንድም አለኝ፣ ናቲ ይባላል። ብቻ እናታችን እኛ እንዳይርበን የቻለችውን ሁሉ ታደርጋለች። ከሰው እኩል እንጂ ከሰው በታች ስትሆን ማየት አልፈልግም ትለኛለች። እናቴ ያገኘችውን ትሰራለች። የፕላስቲክ ቤት ውስጥ ብትኖርም እናቴ ተመላላሽ የሆቴል አንሶላ ማጠብና አልጋ ማንጠፍ፣ ከዛ መልስ ደግሞ ተመላላሽ የሰው ቤት እንጀራ መጋገር፣ ልብስ ማጠብ ትሰራለች። ብቻ እረፍት የላትም። እኔም ትንሽ ጠንካራ ስላልኩኝ ጫማ መጥረግ፣ ማስቲካ፣ ከረሜላ፣ የሞባይል ካርድ እየሸጥኩኝ ብቻ ትንሽም ቢሆን አግዛታለሁ። እናቴ ትምህርቴን በደንብ እንድማር ትፈልጋለች። በቃ ከሀብታም ልጅ እኩል አድርጋ ትልቅ ትምህርት ቤት ውስጥ አስገባችኝ። እሷ እየለፋች ለእኔ የወር ለትምህርት ቤት ትከፍላለች። የ10ኛ ክፍል ጎበዝ ተማሪ ነኝ። ጎበዝ ስለሆንኩኝ ተማሪዎችም አስተማሪዎችም ይወዱኛል። ድህነቴ ትዝ አይላቸውም። እኔም የእናቴን ምኞት ለማሳካት በርትቼ አጠናለሁ፣ እማራለሁ። በትርፍ ጊዜ እናቴን ለማገዝ ከትምህርት ቤት እንደተመለስኩ የተቀዳደደ ሱሪን ለብሼ ወደ ስራ እሄዳለሁ። እናቴን ማገዝ ግዴታዬ ስለሆነ በትምህርት ቤት ውስጥ በጣም የዋህ እና ምስኪን ሜላት ናት። አንዳንዴ ምሳ ስለማልቋጥር የእሷን ምሳ አብረን እንበላለን። ብቻ ጥሩ ልጅ ነች። በጣም ተቀራርበናል። የኔ ማንነት እና የእሷ ማንነት ግን በፍጹም አይገናኝም። ሰማይና ምድር፣ ሰማይና ምድር ነበር። ነገር ግን በሁለታችን ልብ ውስጥ ፍቅር ተፈጠረ። እኔና ሜላት የፍቅር ግንኙነት ጀመርን። እኔ የድሃ ልጅ ነኝ፣ እሷ ግን የሀብታም ልጅ ነች። በፍቅር ግን ሁለታችንም እኩል ነን። ሀብታሞች የሚገርማችሁ ድህነትን አያውቁትም። ለደቂቃ ተከፍታብኝ አታውቅም። ሁሌም አብራኝ ነች። የምኖርበትን የሸራ ቤት እንኳን ደብሯት አያውቅም። ብቻ ሁለታችንም በፍቅር ክንፍ ብለናል። የትምህርት ቤት ክፍላችን አንድ ስለሆነ በትምህርት ደረጃና በእውቀት ትንሽ ስለምበልጣት እረዳታለሁ። እኔም የእናቴን ዓላማና ፍላጎት ለማሳካት በደንብ እየተማርኩ ነው። 10ኛ ክፍልን ማትሪክ ተፈተንን። 2 ወር ክረምት ሜላት ከቤት ብዙ መውጣት ስለማይፈቀድላት በሳምንት አንዳንዴ እንገናኛለን። ተቀጣጥረን ተነፋፍቀን ስለምንገናኝ ደስ ይለኛል። 2 ወር ክረምትን እኔ የቀን ስራ እየሰራሁ እናቴን ያን ያህል ባይሆንም ስራዋን እየሰራች ቤት ተከራየን። ከዝናብ ብቻ የምታድነን ትንሽዬ ቤት በ100 ብር አገኘንና እዛ ውስጥ መኖር ጀመርን። አሁን ጎርፍ መጣ አልመጣ ሀሳብ የለብንም፣ ተመስገን ነው። ሜላት ቤተሰቦቿ ሳያዩት ልብስም እቃም ታመጣለች፣ የማይፈልጉትን ታመጣለች። ደስተኛ ባልሆንም እምቢ ማለት ግን አልፈልግም። እምቢ ስል አንዳንዴ ስትከፋ ስለማይ ነበር ዝም የምለው። መድረሱ አይቀር የማትሪክ ውጤት ደረሰ። ውጤቱም መጣ። ክረምት አለቀ፣ መስከረም ጠባ። አዲስ ተስፋ፣ አዲስ ዓመት ተጀመረ። የማትሪክ ውጤት መጣ። በሚገርም ሁኔታ በከፍተኛ ደረጃ ነበር ያለፍኩት። ደስ የሚል ዜና። እናቴ ይህንን ስትሰማ የሚሰማትን ደስታ ሳስበው በጣም ተደሰትኩኝ። ሜላትም አልፋለች። በከፍተኛ ውስጥ ባይሆንም ጥሩ ሰርታለች።
ሁለታችንም ተደስተናል እኩል። አምላኬ ነገን አንተ ታውቃለህ አልኩኝ በልቤ። ሜላት እናቴ ጋር መሄድ አለብኝ አልኳት። አብረን እንሄድ አለችኝ። እሺ ብያት እናቴ ጋር ሄድን። እናቴ ገና ከውጭ ስታየኝ ፊቴ በደስታ መሞላቱን ስታይ እልልታዋን አጥለቀለቀችው። ተንበርክካ ጌታዬ ሆይ አንተ ታውቃለህ አለች። የደስታ እንባ በጉንጯ ላይ ኮለል ብሎ ወረደ። እኔም ተንበርክኬ እናቴን አቀፍኳት። በደስታ ተላቀስን። እናቴ ገና ከዚህ በላይ አኮራሻለሁ አኮራሻለሁ አልኳት በጆሮዋ የደስታ እንባ እየተናነቀኝ። ሜላት ፍዝዝ ብላ የሚሆነውን ሁሉ ታያለች። እሷም ግን በቁሟ እንባዋ እየወረደ ነበር። እኔና እናቴ ተቃቅፈን ተነሳን። እኔና እናቴ ተቃቅፈን ተነሳን። በቃ ቤተ ክርስቲያን ተሳልሜ ልምጣ፣ ገብርኤል ስለቴን ሰምቷል ብላ ነጠላዋን አንጠልጥላ ከቤት ተመስገን ተመስገን እያለች ሄደች። ናቲ አይገርምህም? እኔም ልክ እንዳንተ ጀግና ነው የምሆነው ብሎ መጥቶ ተጠመጠመብኝ። ጎበዝ እንደዚህ ካሰብክ እሺ ብየው መጣሁ። እዚሁን ብየው ሜላትን ልሸኝ ወጣሁ። ሜላት የሆነ ነገር ውስጥ እያንኮሻኮሸች ነው፣ ግን ምን እንደሆነ አላውቅም። ወደ ኪስ ገብታ 20 ብር አወጣች። ብሩን አውጥታ እንካ አለችኝ። ምን ላድርገው አልኳት። ካፌ ገብተን ትንሽ እናውራ አለችኝ። እሺ አልኳት እና ብሩን ወደ ኪሴ ከተትኩት። ካፌ ገብተን ሻይ አዘዝን። ታውቃለህ ፍቅርን የእናንተ ቤተሰብ በጣም ያስቀናል አለችኝ መሬት መሬት እያየች። እኔም መሬት መሬት እያየች እኔ አሁን ቤት ስገባ ማለፍና መውደቄን እንኳን አልጠየቅም። ይህንን ያክል ፍቅር ላይ ይቅርና አስቀንታችሁኛል አለችኝ እንዳቀረቀረች። እኛ ቤት ንጹሕ ፍቅር እንዳለ አውቃለሁ። የእሷ ንግግር ግራ ስላጋባኝ ብቻ በፍርሃት ለምን አልኳት። እ አለችኝ። እኛ ቤት ማንም ስለማንም አይጨነቅም። ተማርክ አልተማርክ የፈረደበት የአባቴ company አለ፣ እዛ ትገባለህ። በቃ ይህ ነው አለችኝ። በንዴት አሁንም በድጋሜ ሌላ ጥያቄ ለመጠየቅ አልፈለግኩም፣ ዝም አልኳት። ለማንኛውም እንሄድ አለችኝ። እሺ ብዬ የሰጠችኝን ብር ከኪሴ አውጥቼ ከፍዬ ከካፌው ወጣን። እሷን ታክሲ አስይዤ ቻው ተባብለን ተለያየን። ወደ ቤት እየተመለስኩ ብዙ ነገሮችን አሰብኩ። ለምን ቤተሰብ ፍቅር የለም? ለነገሩ ገንዘብ ስላላቸው ነው። ባይሆን ሜላት ዝም ብላ ነው የምትደክመው። ምን አለ እኔ የእነሱ ቤተሰብ በሆንኩኝ። አይ ተመስገን እንኳንም አልሆንኩኝ። የእናቴ ፍቅር ከገንዘብ በላይ ነው እያልኩኝ ወደ ቤት ገባሁ። እቤት ስደርስ እናቴ ቡና አቀራርባ ሻማ ገዝታ ጠበቀችኝ። ደስ አለኝ። እናቴ እወድሻለሁ ብዬ ግንባሯን ስሜ ተቀመጥኩኝ። እናቴ ደስተኛ ስለሆነች ደስ ብሎኛል። በቃ እናቴ ከዛም ከዛም ብላ ያጠራቀመችው ብር ሰብስባ ዩኒፎርም ልታሰፋልኝ ስታስብ ሜላት ዩኒፎርም ቀድማ አሰፍታ መጣችልኝ። በጣም ስለተናደድኩኝ እኔ ከዚህ በላይ እንድትረጅኝ አልፈልግም አልኳት። ሜላት ግን በቃ እሺ ብላ ዩኒፎርም ሰጥታኝ ከቤት ቻው ብላን ሄደች። እናቴ ደነገጠች። እኔ ተከትዬ ሳልሸኛት ፈዝዤ ቀረሁ። ይቀጥላል። ታዲያስ family ዎች፣ የዛሬው የዳ ፍቅር በዚህ መልኩ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ። Bye bye family ዎች።